በትግራይ ክልል የተከሰተውን የጸጥታ ችግር ተከትሎ ስጋት ውስጥ ነን ያሉት የመቀሌ የንግዱ ማህበረሰብ ሰላምና ደህንነታቸው ተጠብቆ ወደ መደበኛ የንግድ እንቅስቃሴያቸው በሚመለሱባቸው ነጥቦች ላይ ውይይት አድርገዋል። አዲስ ከተሾሙት ጊዜያዊ ከንቲባ አቶ አታክልቲ ኃይለስላሴ ጋር ውይይት ያደረጉት የመቀሌ ነጋዴዎች ቅድሚያ ሰላምና ጸጥታው የተጠበቀ አካባቢ እንዲፈጠርላቸው አንስተዋል።
ወህኒ ቤት የነበረው ሌባ፣ እድሜ ልክ የተፈረደበት፣ ሰው የገደለ፣ ብዙ ነገር ያደረሰ ሌባ ተበተነ። ይህንን በመበተኑ ምክንያት ድርጅቶች እየተዘረፉ ናቸው። የግለሰቦች ሀብት እየተዘረፈ ነው። እና ይህንን ነገር በእውነቱ ይህን ጊዜያዊ አስተዳደር ቶሎ ብሎ ይህንን መቆጣጠር አለበት።
ከ2 ሳምንት በፊት የነበረ፣ ከ3 ሳምንት በፊት የነበረ እንደዛ አይደለም። አሁን እየተመለስን ነው ያለነው። ስለዚህ አሁን እኛ ማድረግ ያለብን፣ እኛ እያልን ያለው ነጋዴዎች፣ አሁንም የትግራይ ሕዝብ አንድ ላይ ቆሞ ይህች የፈረሰች ትግራይ ወደ ልማቷ እንዴት እንመልሳት፣ ወደ ሰላሟ እንዴት እንመልሳት፣ በአንድ መቆም አለብን።
አዲስ የተሾሙት የመቀሌ ከተማ ከንቲባ አቶ አታክልቲ በበኩላቸው ያሉትን የጸጥታ ስጋቶች ደረጃ በደረጃ እየፈቱ መሆኑን አንስተው ሙሉ በሙሉ ወደ መደበኛ እንቅስቃሴ መመለስ በሚያስችሉ ስራዎች ላይ ከንግዱ ማህበረሰብ ጋር ለመተጋገዝ መግባባት ላይ እንደተደረሰ ገልጸዋል። የንግድ ልውውጡን ወደ ነበረበት ለመመለስ የባንክ አገልግሎቱም በአጭር ጊዜ ውስጥ እንደሚጀምር ከንቲባው አክለዋል።
የሚመለከታቸው አመራሮች፣ የቴክኒክ ባለሙያዎች ከፌዴራል መቀለ መጥተው አስፈላጊው ቅድመ ዝግጅት በማድረግ ላይ ነው የሚገኙት። ስለዚህ ከ2 ቀን በኋላ ማስገባት ብቻ ሳይሆን አጠቃላይ የባንክ አገልግሎት መሰጠት ይጀምራል ማለት ነው። ይሄ ደግሞ ላለው በተለይ economically አጋጥሞ ላለው crisis ለመፍታት ትልቅ አስተዋጽኦ ይኖረዋል የሚል እምነት ነው ያለን። አሁን ባለንበት ሁኔታ ላይ እንዴት ነው ተጋግዘን ተደጋግፈን ከዚህ ችግር አጭር ጊዜ ትንሽ ከተጋገዝን ከባድ የሚባል አይደለም፣ ቶሎ መውጣት የምንችለው ስለሆነ ይሄ በቁጥጥርና በክትትል ደረጃ የሚፈጸም ብቻ ሳይሆን ማህበረሰቡ ራሱ ምን ማለት ነው ብሎ ትርጉሙን ተረድቶ ለማህበረሰቡ ያለው ድጋፍ በተግባር ማሳየት የሚገባበት ጊዜም ነውና እዛ ላይ ያሉት የነጋዴዎች አደረጃጀትም ጭምር በዚህ ክትትል ዙሪያ ላይ እንዲያግዙ መግባባት የደረስንበት ሁኔታ።
በመቀሌ ከተማ እንደ መብራት፣ ስልክና ትራንስፖርት ያሉት አገልግሎቶች መመለሳቸው የሚያስመሰግን ተግባር ነው ያሉት የንግድ ማህበረሰቡ፣ እኛም ምክንያታዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ መጨመር የለብንም ብለዋል። ለዋልታ የተጠናቀረው ዘገባ ደምሰው በነበሩ ከመቀሌ።